لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። أحبتي في الله ወንድሞች እህቶች፣ ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያ ጥያቄ እህታችን በኦዲዮ ነው የምትጠይቀው። ወንዶች ስሜት ሲበዛባቸው ትላለች መርፌ ይወጋሉ እና ልክ ሴቶች ለወሊድ መከላከያ እንደሚወጉት እና ይሄ ነገር ከሸሪዓ አንጻር እንዴት ይታያል ነው። ከሸሪዓ አንጻር መጀመሪያ መሰረት ማድረግ ያለብን ሸሪዓን ነው። አግቡ ነው። وأنكحوا ብሏል አላህ سبحانه وتعالى الأيامى منكم والصالحين من عبادكم مثنى وثلاث ورباع ብሏል። ነቢዩም عليه الصلاة والسلام أحب الزواج أيسرها مؤونة፣ መህሩ ቀለል ያለ ዘዋጅ ነው አላህ ጋር የተወደደ። ነቢዩ عليه الصلاة والسلام ጋብቻን ከቻለ መህር ያደርጋል፣ ካልቻለ ደግሞ حتى ቁርአን هل تزوجت ብለው ጠይቀውት የሆነ ሰውዬ ሰሓቢይ ማለት ነው፣ አላገባውም ሲል ምን ነው ሲሉት መህር የለኝም ሲል ነቢዩ عليه الصلاة والسلام ምንድን ነው ያሉት? هل قرأت القرآن ሱረቱል ኢኽላስ ሲሉት أيوه نعم ثلث القرآن ነች አሉት። እሱ መህር አይሆንህም ወይ? እንደዚሁም ደግሞ ሱረቱ ነስርን ربع القرآن መህር አይሆንህም ወይ? ሱረቱል ዝልዝላን ربع القرآن ነው መህር አይሆንህም ወይ? አስቀራትና ይሄንን መህር አድርገህ አግባ ነው ያሉት። የሆነም ሰው የሆነ ሴት መጣችና ነቢዩን عليه الصلاة والسلام አግቡኝ ስትል ነቢዩ عليه الصلاة والسلام አልፈለጓትም ነበርና የሆነ ሰሓቢ زوجني يا رسول الله አላቸው። አጋቡኝ ሲላቸው هل لك شيء የሆነ ነገር አለ ሲሉት የለኝም አለ። ሂድና ፈልግ አሉት። ሄዶ ፈለገ አጣ። ነቢዩ عليه الصلاة والسلام ولو خاتما من الحديد አሉት። አንዲት ከብረት የተሰራ ቀለበት እንኳን የለህም እንዴ ብለው ነው የጠየቁት። አይ የለኝም ሲል هل تعلمت القرآن ሲል أيوه ሱረቱል በቀራ፣ ሱረቱ አልዕምራን፣ ሱረቱ ማኢዳ ብሎ ሲል ነቢዩ عليه الصلاة والسلام علمها زوجتك ነው ያሉት። አስተምራት መህር አድርጌልሃለሁ አግባት ነው ያሉት። ስለዚህ ዛሬ ላይ መህር ጠፍቶ ነው من استطاع منكم الباءة فليتزوج وإن لم يستطع ካልቻለሳ فليصم فإن له وجاء ይጹም ነው የተባለው። መርፌ ወጋ አልተባለም። ይጹም። ዛሬ እህቶቻችን የሚያገባቸው ጠፍቶ ዛሬ እህቶቻችን ያለ ባል እየተንከራተቱ ባሉበት ወቅትና ጊዜ ሐቂቀተን እንዲህ አይነት ተግባር ጥሩ አይደለም፣ ተገቢም አይደለም። ተው ነው የምንለው የምንመክረው፣ ተው፣ ይሄ ነገር ትክክል አይደለም። ራሳችሁ ላይ ተጽዕኖ ይፈጥርባችኋል፣ ያመክናችኋል፣ ደሩራ ያመጣባችኋል። ፈመን ብተጋ ወራአ ዛሊከ ስሜቱን በአላህ ባልፈቀደው መንገድ መግደል መርካት የፈለገ ሰው ፈኡላኢከ ሁሙል ዓዱን ድንበር ያለፉ ሰዎች ናቸው ነው አይደለም ያለው። ስለዚህ ከዛ ነው የሚቆጠረው። ከዚህ ድርጊታችሁ ብትቆጠቡና ሸሪዓ ያስቀመጠላችሁን መፍትሄ ብትጠቀሙ አፍዶል ነው። ሌላው እህታችን ባሏ ከዚህ የገባ ነው እና 200,000 ብር ላኪልኝና ወረት አድርጌ ልስራ ብሎ አላት። እሷ ደግሞ ቤት እሰራለሁ አለች። ያንን 200,000 ብር ካላከችለት እሱ ሊፈታት ነው እና አሁን ይሄ ሰውዬ በዚህ መሰረት አድርጎ ቢፈታት ወንጀል ይሆንባታል ወይ? እንግዲህ አስተዳዳሪ እሱ ነው። ብር ካልሰጠሽኝ ብሎ የሚፈታ ሰው ካለ በምን ወንጀለኛ ትሆናለች እቺ ሴትዮ? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا። ይሄ ነው ኢንፋቅ፣ እሱ ነው። ስለዚህ ከፈለገች ትስጠው፣ ካልፈለገች አትስጠው። ግን ይሄንን መሰረት አድርጎ ፈታሻለሁ ካለ ደግሞ አንዱ ወንድ ያው ምን ሆኖ ወንጀለኛ ትሆኛለሽ አንቺ? ምንም ወንጀል የለብሽም። ሌላውም እንደዚሁ ቤት እሰራለሁ ብላ ስትል ባሏ ገንዘብ ላኪ ብሎ አስላካት። ካስላካት በኋላ መሳሪያ ገዛበት። ከዛ መሳሪያ ገዝቷል። አሁን እሷ ያንን ሽጥና ቤት ስራ ሌላ ብር አልክም ስትለው ያው ሊፈታት ነው። በዚህ ምክንያት ቢፈታት እንዴት ይታያል? ይህም እዛው ጋር ምንስ ትመክሯታላችሁ?
ሐቂቀተን የገንዘብ ጉዳይ እናንተው እዛው ተመካከሩበት። መቼም ገንዘብ ለምን አላክሽም ብሎ የሚፈታ ወንድ ካለ ሴትዮ ወንጀለኛ አትሆንም። በምንም ተአምር ወንጀለኛ አትሆንም። ገንዘብ ውለታ እስከሌለ ድረስ የራሷ ነው። ውለታ ካለ ደግሞ በውለታው መሰረት ገንዘቡን ከባሏ ጋር እንትን ማድረግ አለባት ማለት ነው። መስማማት አለባት። እና መሬትም ገዝታለች እና መሬቱንም በአባቱ ስም ነው የገዛችው እና ስለዚህ አሁን ሁሉንም ሊነጥቃት ነው አልክም ካለችው ምን ትመክሯታላችሁ ነው የምትለው። ሐቂቃ እንግዲህ ይሄ የራሳችሁ ድክመት ነው፣ የራሳችሁ ድክመት ነው። እንዲህ አይነት የወረደ ስምምነት ንብረትን በእነሱ ስም ማድረግ የማይታመኑ ሰዎች፣ አላህን የማይፈሩ ሰዎች፣ ነገ ተነገ ወዲያ አይበላኝም ሐቄን አይበላም ብለሽ የማታምኚው ባልሽ ላይ የዚህን ያክል በፍቅር አብዶ መንጠልጠል ዋጋ ያስከፍላል እንደዚህ። ስለዚህ ገንዘብሽን በምታገኝበት መንገድ ከእሱ ጋር መስማማት በምትችይበት መንገድ ተስማሚ ነው የምንለው። ሌላው መሬት ማኮናተርን በተመለከተ ነው። መሬት ማኮናተር ይቻላል። ነገር ግን መጨረሻ ላይ ብሩን 20,000 ይሁን 30,000 ወደ ራሳችሁ ስትወስዱ እነዛን ሰዎች በድላችኋቸዋል። ሪባ ነው የሚሆነው። ምክንያቱም ተጠቃሚ አይደሉም ሰዎቹ። በ20,000 ብር ገዛሁት ተኮናተርኩት፣ ለ2 ዓመት ከሆነ ለ3 ዓመት ከሆነ ለ4 ዓመትም ከሆነ አርሼ 4 ዓመት ድረስ መሬቱን መልቀቅ እንጂ ያንን ገንዘብ መልስ ማለት ተገቢ አይደለም። ሰውየው ምን ተጠቀመ? ይሄ ከሪባም በላይ ሪባ ዙልም ነው፣ ተገቢ አይደለም ነው። ሌላው ምንድን ነው? እህቶቼ ለአቅመ አዳም አልደረሱም እና እናቴ ናት ኃላፊነት ያላት። ዘካተል ፊጥር ከዛው ከገንዘባቸው ላይ ካለው ንብረት ላይ ብናወጣላቸው እንዴት ይታያል የሚል ነው። ይቻላል፣ ችግር የለውም። እሷ ኃላፊነት እስካላት ድረስ እናት ብታወጣላቸው ችግር አይኖርም። ዘካተል ፊጥር በእነሱም ላይም ዋጅብ ይሆናል። ንብረት ካላቸው ቢወጣላቸው ለይሰ ለሁ ባእሱን።
የዛሬ ጥያቄ ደግሞ አንድን ሰው
ሌላዋ ጥያቄ እህታችን ቃል 3 ጊዜ ገባሁኝ ቃሌን አፈረስኩኝ፣ ይሄ ነገር እንዴት ይታያል ነው የምትለው። አላህ ስብሓነሁ ወተዓላ ወአውፉል ዐህደ ኢነል ዐህደ ካነ መስኡላ ነው የሚለው። ዩፉነ ቢነድሪ ወየኻፉነ የውመን ካነ ሸሩ ሙስተጢራ እያለ ነው። ቃል ኪዳናቸውን ይሞላሉ። ቃልን መሙላት ግዴታ ነው። ስለዚህ ቃልሽን ስታፈርሺ ያ ምለሽ ለምሳሌ ወላሂ እንደዚህ አደርጋለሁ ብለሽ መሐላ ጭምር ከሆነ ደግሞ ቃሉ ከፋራ የሚወጅብሻል። ጡዓሙ አሸራት መሳኪን። ነገር ግን ዝም ብለሽ እንደ ብቻ እንዳረጋለሁ ብለሽ አንቺ ቃል ገብተሽ ሳትምይ ከተውሽው ይሄ አላህ ስብሓነሁ ወተዓላ ያ አዩሀ ለዚነ አመኑ አውፉ ቢልዑቁድ ይላል። ቃላችሁን ሙሉ ይላል። ወአውፉ ልዐህደ ኢነል ዐህደ ካነ መስኡላ፣ ነገ የውመል ቂያማ ያስጠይቃችኋል ነው። ስለዚህ ቃልሽን መሙላት አለብሽ ነው፣ መሙላት ካለብሽ ማለት ነው። ሌላዋ ጥያቄ እህታችን አባቴ የእናቱ ወንድም መሰለም የአባቴ አባቴን የእናቱ ወንድም ችግር የለውም፣ ሙሕሪምሽ ነው። የአባትሽ የእናቱ ወንድም ችግር የለውም። ለአንቺ አያትሽ ነው፣ ለአባትሽም እንደዛው ነው። ያኔ ማን ነው አጎት ነው፣ ለአንቺም አጎትሽ ነው። ችግር የለውም፣ መሰለም ትችያለሽ። የተጣባ ሰው ሙህሪም ነው። እናም ከእናቴ ጋር አብረው የጠቡት ለእኔ አጅነቢይ ናቸው ወይ? ማለቴ የእናቴ ወንድሞችን እንደምሰልመው ይፈቀዳል ወይ? አብረውሽ የተጣባ ሰው ለአንቺ ማለት ነው። የተጣባ ሰው ሙህሪም ነው ወይ? እናም ከእናቴ ጋር አብረው የጠቡት ማለት ነው ወንድሞችሽ ናቸው እነሱ። ለአንቺ መሰለም ትችያለሽ። ምክንያቱም እነሱ ለእናትሽ ወንድሞች ናቸው። የእናትሽ ወንድሞች ደግሞ ለአንቺ እንዳጎት ነው የሚቆጠሩት ከእናትሽ ጋር ከተጣቡ ማንኛውም።
ከእናትሽ ጋር የጠባ ለአንቺ አጎትሽ ነው። ልክ እንደ አጎትሽ ማለት ነው። ሙሕሪምሽ ነው። ያኔ አጅነቢይ አይሆንብሽም ማለት ነው። ገጠር ያደጉ ልጆች የጎረቤት ጡት እየጠቡ እናም የሚጠቡት ለሐላል ወይንም ለአጅነቢ እንዳልሆነ ሳይሆን ዝም ብሎ ገበያ ሲሄዱ ነው መታወቅ አለበት ብለው እነሱ ለጥቢም ማለት ለምንም ከጠባ ልጁ ሶስት ማነው አምስት ጊዜ ከጠባ መጥባቱ ከታወቀ ያ ልጅ ያችን ሴትዮ በደንብ መጥባቱ ከታወቀ ጠግቦ ኸላስ ሕክሙ ያርፋል ማለት ነው። ሕክሙ ረዳዓ ነው። ኸላስ እነሱ ነየቱትም አልነየቱትም ሕክሙ ረዳዓ ነው። አምስት ጊዜ ጠብቷል። ከ2 ዓመት በታች ነው የጠባው ልጅ አዎ ከተባለ ኸላስ ለአንቺ አጅነብይ አይሆንም ማለት ነው። ያ ልጅ የጡት ወንድምሽ ነው ማለት ነው። ሀገራችን በተለይ ገጠር ውስጥ አካባቢ ያሉ ሰዎች አርሶ አደር ናቸው። ማህበረሰቡ ስለ ሸሪዓ ምንም ነገር የሚያውቀው ነገር የለም። አባቴ ከነሱ አንዱ ነው፣ ሶላትም አይሰግድም። ስለዚህ አሁን አባቴ እኔ መዳር ይችላል ወይ የምትለው አይችልም። አወቀም አላወቀም ሶላት የማይሰግድ ሰው ካፊር ነው። አወቀም አላወቀም من ترك الصلاة فقد كفر ነው። ለአንቺ ሙህሪም ሆኖ አንቺ ኒካህ ሊያስርሽ አይችልም ነው። ሌላው እህታችን 40,000 ሪያል ነበረኝና አንድ አመት ሞልቶታል። ይህንን ዘካተል ማል ማውጣት ይኖርብኛል ወይ? አዎ። 40,000 ማለት እንግዲህ ከ1,000 ብር ላይ 25 ብር ይወጣል። በዚህ አስበሽ ከ10,000 ብር ላይ 250 ሪያል፣ ከ20,000 ብር ላይ 500 ሪያል፣ ከ40,000 ብር ላይ 1,000 ሪያል ማለት ነው የሚወጣው። ስለዚህ 250 250 10,000 ብር የሳውዲ 250 ሪያል ነው የሚወጣው። የኢትዮጵያም 250 ብር ነው የሚወጣው። ስለዚህ እንደዚህ አስበሽ አውጪ ማለት ነው። ለወንድሜ ልሰጠው እችላለሁ ወይ ነው የምትይው። ወንድምሽ ሶላት የሚሰግድ ከሆነ፣ ሙስሊም ከሆነ፣ ሙወሒድ ከሆነ፣ ሽርክ የማይሰራ ከሆነ ምንም ችግር የለውም ቢሰጠው ነው። እናቴ ሳውዲ ነው ያለችው ነው እህቴ ነው መሰለኝ፣ ልታገባ ነው፣ ልጁ ሳውዲ ነው ያለው፣ ኒካህ ሊታሰር ነበርና አገር ያሉት ሰዎች በስልክ ኒካህ ማሰር አይቻልም እያሉ ነው። ይሄ ነገር እንዴት እንደሚቻል እና እንደማይቻል በማስረጃ ነገርን ነው። ኒካህ በስልክ እንግዲህ የማይተዋወቁ ከሆነ፣ ሸሂዶቹ የተለያዩ ቦታ ከሆኑ፣ የማይተዋወቁ ከሆኑ ይሄ ዝም ብሎ በስልክ የሚባል ነገር የለም። ለምሳሌ ልጅቱ ኢትዮጵያን ማነው ሳውዲ ነው ያለችው፣ እሱም ሳውዲ ነው ያለው። አባቱን ወከለ፣ እሷም የእሱ አባት እዛ ተወክሏል። እነሱ እዛ ኒካውን ሊያስሩት ይችላሉ። ምንም ችግር የለም። ይሄ ጃይዝ ነው። ከዛ በተረፈ ደግሞ የሚተዋወቁ ከሆነ፣ አንድ ቤተሰብ ከሆኑ፣ በሸሂዶቹ የሚተዋወቁ ከሆነ፣ ሁሉም የሚተዋወቅ ከሆነ፣ ምንም ጉሽ ከሌለበት ሸሂዶቹንም በስልክ አያይዞ እንደዚሁም ደግሞ ባልየውም የሴትዮዋም ወኪል በስልክ ተያይዘው ኒካሁን ማሰር ይችላሉ። ይሄ ጉሽ ከሌለበት ነው። አንድ ማህበረሰብ ከሆኑ፣ የሚተዋወቁ ከሆኑ፣ በአካል የሚተዋወቁ ከሆኑ፣ ሸሂዶቹም ባልየውንም ሁሉም የሚተዋወቁ ከሆነ እና ያ ደግሞ ጉሽ ይኖርበታል ተብሎ ካልተገመተ አንዳንድ ዑለማዎች በስልኩ ማሰር ይችላሉ፣ የሚተዋወቁ ከሆኑ ምንም ችግር የለውም ይላሉ። ወላኪን የማይተዋወቁ ከሆነ ግን ይሄ ስልክ ኒካህ ትክክል አይሆንም፣ ባጥል ነው። እህታችን እህቴ ሱዳን ነበረች እና ሱዳን አግብታ ወደ ኢትዮጵያ ተመለሰች። ከዛ በኋላ ስትቆይ ባሏ ጋር ተጣላች። ስትጣላ ወደ ዱባይ ላኳት። ከዱባይ ስትመለስ ሌላ ባል ዳሯት። ፈቶሻል ብለው ሌላ ባል ዳሯት። ያንን ሰውዬ ጋር ስትኖር በኋላ እንዳልፈታት የመጀመሪያ ባሏ ተናገረ። በኋላ ከዚህኛውም ባሏ ተፈታች። እሱ ደግሞ ያንኛው የመጀመሪያው ባሏ 7,000 ብር ስጪኝና ልፍታሽ አላት። ስለዚህ አሁን እሷ በሰለፈችው ወንጀል ምንድን ነው ሕክሙስ ምንድን ነው? ዚና ነዋ። ዚና ነው ያደረገችው። በኒካህ ላይ ከሆነ ዝሙት ነው ያደረገችው። ተውበት ታደርግ።
መፈታቱ ደግሞ ከሰውየው ጋር ያለው ያወጣባት ወጪ ካለ እሷ አልፈልግህም ብላ እሱ ጋር ፍች ከጠየቀች ኩሉዕ ነው፣ ብሯን ሰጥታ መፈታት ነው። ያሳለፈችው በጋብቻ ሳይሆን ከዚህ ከሁለተኛው ቤተሰቦች ከዳሯት ጋር ባሏ በትክክለኛ ያልፈታት ከሆነ በዝሙት ነው ያሳለፈችው ማለት ነው። ይሄ መጣራት አለበት። መጀመሪያ እሱ ፈቷል አልፈታም፣ እንዴት ቤተሰቦችሽ ፈቶሻል ብለው ዳሩሽ? ይሄ አንዱ መጣራት ያለበት ነገር ነው። እንደገና ደግሞ ሳይፈታሽ ዝም ብለሽ ሄደሽ ከሆነ በዝሙት ነው የሰራሽው፣ ዝሙት ነው ያደረግሽው፣ ተውበት አድርጊ ነው። ስራ ስንይዝ በአፋችን ብቻ እስትግፋር ማድረግ እንዴት ይታያል?